በየቀኑ ከ150,000 በላይ ሰዎች ከዚህ ዓለም በሞት ይለያሉ። ያ ማለት almost በየደቂቃው 100 ሰው እንደማለት ነው። እኔና እናንተ እንዲህ እያወራን የሆኑ ሰዎች ከዚህ ዓለም በሞት እየተለዩ ነው። እኛም እነሱ ተርታ የምንመደብበት ቀን መቼ እንደሆነ ምንም የምናውቀው ነገር የለም። አንድ ቀን ግን መምጣቱ አይቀርም። ለመቀበል የሚከብደን እውነታ ምንድን ነው? ሰዓት እኛን ቆሞ አይጠብቀንም። ነገ ደውላለሁ፣ ነገ ሰራዋለሁ፣ ነገ አገኘዋለሁ፣ ነገ ይህን ቢዝነስ ጀምረዋለሁ፣ ነገ እኖራለሁ እያልን የምናስቀምጠው ነገር በሙሉ ከእጃችን እያመለጠን ነው። So በጣም ከመርፈዱ በፊት አንድ ጥያቄ ልጠይቃችሁ። የእውነት ለዓላማ እየኖራችሁ ነው ወይስ ስለተፈጠራችሁ ብቻ ላለመሞት ነው እየኖራችሁ ያላችሁት? So ዛሬ ለምንድነው ይህን ቪዲዮ እየሰራሁ ያለሁት? ስለ ሞት ማሰብ ከጀመርኩኝ ጀምሮ በህይወት የሚሄድበት እርምጃ በጣም ተቀይሯል። እሱን ነገር share ላደርጋችሁ እፈልጋለሁ። ከዛ በተጨማሪ ደግሞ ከመሞቴ በፊት መስራት የምፈልጋቸውን ስድስት ነገሮች share አደርጋችኋለሁ። Maybe እናንተም inspired ናችሁ፣ ለነገ እያላችሁ ያስቀመጣችሁት ነገር ላይ action እንድትወስዱ ይረዳችሁ ይሆናል። አንድ ሁሌ የሚገርመኝ የቁጥር መረጃ ልንገራችሁ። አንድ average human being አንድ ሶስተኛ የሚሆነውን የህይወቱን እድሜ የሚያሳልፈው በመተኛት ነው አይደለ? በቀን 8 ሰዓት እንተኛለን ካልን 24 ሰዓት ነው ያለው። So የቀረንን ሰዓት ግን ከዛ ውስጥ 90,000 ሰዓት በላይ በስራ እናሳልፋለን። እንግዲህ imagine፣ ከዚህ 90,000 ሰዓት ውስጥ ግን enjoy አድርገው የስራ ሰዓታቸውን የሚሰሩት ሁለት ሶስተኛዎቹ ብቻ ናቸው። ያ ማለት አንድ ሶስተኛው population በስራው ደስተኛ አይደለም። የሚሰራበት ምክንያት survive ለማድረግ ነው። Social media ከመቼውም ጊዜ በላይ connected እንድንሆን አድርጎናል አይደለ? በጣም ብዙ ሰዎች እናውቃለን፣ ብዙ ሰዎች ጋር follow እንደራረጋለን። ግን at the same time ደግሞ ብቸኝነት፣ loneliness፣ depression፣ anxiety የሚባሉት ነገሮች ከመቼውም ጊዜ በላይ ጣሪያ እየነኩ ነው። በዚህ ጊዜ ሁሉም ሰው ደስተኛ ይመስላል ስትመለከቱት፣ ሁሉም ሰው በፈገግታ ውስጥ ተደብቆ ውስጡ ግን እየደማ ነው ያለው። So ስለ ሞት ማሰብ ከጀመርኩኝ በኋላ ይሄ ህይወት፣ ይሄ ሁሉ ግርግር የሆነ ጊዜ ላይ መቋጫ ያለው ነገር ነው እና የእውነት ምድር ላይ የመጣንበትን ዓላማ ስታስቡት፣ አላቅም ምን አይነት spiritual world ላይ እንዳላችሁ፣ ግን የመጣነው ከመኖር በላይ እንድንሆን ነው። የመጣነው ከምንሰራው ስራ በላይ እንድንሆን ነው ብዬ አስባለሁ። So እያንዳንዷ የምንወስዳት action፣ ለነገ የምንላት ነገር በሙሉ ከዛች action ጀርባ የሆነ ህይወት አለ፣ ያላየነው፣ taste ያላደረግነው፣ ምናልባትም ደግሞ ለተፈጠርንበት ነገር ሊያቀርበን የሚችል። ይሄ ነገር በጥናትም ያስደግፉታል። በህይወታቸው risk የሚወስዱ ሰዎች ከሌላው regular people 40% ደስተኞች ናቸው። So የምር እንደሞት ሳስበው፣ ነገ ከነገ ወዲያ ሁሉም ነገር ሊያልቅ እንደሚችል ሳስበው የሚሰጠኝ ትልቁ ነገር ቢኖር ድፍረት ነው። ድፍረት ሰዎችን እምቢ ለማለት፣ ድፍረት ቢዝነስ ለመጀመር፣ ድፍረት ነገ አረጋቸዋለሁ ያልኳቸውን ነገሮች በሙሉ ለማድረግ። ምክንያቱም እስካልገደለኝ ድረስ አንድ ነገር እኔ ላይ የሚያደርሰው damage እምብዛም ነው። ምናልባት እንደውም ቢያጠነክረኝ ነው እንጂ። ይገባኛል፣ መድፈር ሲባል ነገ ብድግ ብሎ ሁሉ ነገር መቀየር አይቻልም። በጣም paralyze የሚያደርግ ስሜት ነው ፍርሃት ማለት በራሱ። ሰዎች judge ያደርጉኛል ብሎ መፍራት፣ fail ባደርግስ ብሎ መፍራት፣ የሚያምኑብኝ ሰዎች ብጥላቸውስ፣ ቤተሰቦቼ ቢበተኑስ፣ ይሄ ሁሉ ፍርሃት አለ። ስለ ሞት ስታስቡ ግን ራሳችሁን የምትጠይቁት ጥያቄ፣ okay ልሞት ስል አልጋ ላይ ተኝቼ action ከወሰድኩባቸው ነገሮችና ነገ አረጋቸዋለሁ ካልኳቸው ነገሮች የትኛው ነው የሚቆጨኝ? በእኔ እምነት ጸጸት፣ ባደርገውስ ኖሮ የሚለው ትልቅ የህይወት burden ነው። ትላልቅ ሰዎች ጋር ጊዜ የምታሳልፉ ከሆነ ይሄን ነገር በደንብ ነው understand የምታደርጉት። አያቴ በህይወቱ ብዙ ነገሮች አሳክቶ የኖረ ሰው ነው። በጣም ብዙ ነገር። ግን ካሳካቸው ነገሮች በላይ በስተርጅና በጣም ይጎዳው የነበረው ነገር ያላደረጋቸው፣ ለነገ እያለ እድሜ ዝም ብሎ እየቆጠረ ያስቀመጣቸው ነገሮች ነበሩና ሁሌ ሲነግረኝ ህይወት ሳታስቦት ነው በፍጥነት እንዲህ ብላ የመጨረሻው እድሜ ላይ የምትደርሰው። የዛኔ ተመልሶ ማስተካከል የሚባለው ነገር በጣም ከባድ ይሆናል። ሌላው ስለ ሞት ስታስቡ በራሳችሁ ህይወት ማንም ተጠያቂ ማድረግ ታቆማላችሁ። ለካ ሁሉም ሰው ይሞታል። የወለዱንም ወላጆች ለካ እነሱም የህይወት ጉዳይ አለባቸው። እነሱም ለካ blame የሚያደርጉት የሆነ ሰው አለ። So ይሄ ነገር loop ነው ማለት ነው፣ ዝም ብሎ የሚሽከረከር ነው። Okay, so በህይወቴ ማንም ተጠያቂ ማድረግ አልችልም። እስከመጣሁ ድረስ፣ እዚህ ምድር ላይ እስካለሁ ድረስ፣ ራሴን conscious እስከሆንኩኝ፣ ማስተዋል ማሰብ እስከምችል ድረስ ሙሉ ለሙሉ ኃላፊነት መውሰድ የምችለው እኔ ነኝ። So በምንም አይነት environment ባድግ፣ ድሃም ብሆን፣ ሀብታም ብሆን፣ ቀጫጫም ብሆን፣ ወፍራም ሆኜ ባድግ ራሴን እንደ አዲስ የመስራት ኃላፊነት የተጣለው እኔ ላይ ነው። ይሄንን አንድ research ላይ ያየሁ ነበር እና በየቀኑ 1% progress የሚያሳዩ ሰዎች፣ በትናንሽም ነገር ቢሆን 1% progress የሚያሳዩ ሰዎች በአንድ ዓመት ጊዜ ውስጥ ህይወታቸውን ሙሉ ለሙሉ transform ማድረግ ይችላሉ። የጄምስ ክሊርን Atomic Habit ን ካነበባችሁ ስለዚህ ነገር በጣም focus ያደርጋል እና every day የሆነች ነገርን improve ማድረግ ደግሞ በሁላችንም ቁጥጥር ውስጥ ያለ ነገር ነው። So okay፣ የሆነ ጊዜ ህይወት የሚያልፍ ከሆነ፣ ያንን ቀን ደግሞ የማላውቀው ከሆነ ዛሬን ነው best ልኖር የምችለው አይደለም። So ማሸነፍ ወይም successful መሆን ማለት ለእኔ ዛሬን ማሸነፍ ነው። ማድረግ የምችላቸውን ነገሮች በሙሉ፣ ያቀድኳቸውን ያሰብኳቸውን ነገሮች በሙሉ ያለምንም distraction፣ ያለምንም lazy ነት፣ ያለማንም ጣልቃ ገብነት ማድረግ ችያለሁኝ ወይ? ማታ ስተኛ ልክ የሞት ያህል ነው አይደለ? Okay፣ አሁን እየሞትኩኝ ቢሆን ሙሉ ለሙሉ ማድረግ የምችለውን ነገር በሙሉ አድርጌያለሁኝ ወይ? Ambition አይኖረኝም ማለት አይደለም፣ ግን ለዛ ambition የሚወስደኝን action ዛሬ ወስጄው ውያለሁኝ ወይ? ያንን መልስ አዎ ብዬ ከመለስኩኝ እረፍት ያለው ህይወት ማለት እሱ ነው ለእኔ። So ከመሞቴ በፊት ማድረግ የምፈልጋቸው ስድስት ነገሮች፣ ይሄ ህልም ብቻ አይደለም፣ እቅዶቼም ውስጥ ያሉ ነገሮች ናቸው እና በጣም በአጭር ጊዜ ነው ማሳካትም የምፈልገው። ያን ያህልም 70 80 ዓመት ስቆይ አልታገስም። የመጀመሪያው ነገር ቤተሰቦቼ retire ማድረግ እፈልጋለሁኝ፣ ሁሉንም ማለቴ ነው።
Like መስራት ያለባቸውን ያህል ድረስ ለፍተዋል እኔን ለማሳደግ። አንዳንድ ቤተሰቦቻችን አይታችኋቸው ከሆነ every day ተመሳሳይ ስራ ላይ ለብዙ አመት 10 ምናምን 20 ምናምን አመት skip ሳያደርጉ ሲሰሩ እንመለከታለን። እና ሁሉም ስራቸውን ወደውት አይደለም፣ ግን like ልጅ ስላለባቸው፣ ልጅ ማደግ ስላለበት dedicated ነው ያን ነገር ያደረጉት። እና የትኛውም አይነት እናትና አባት ውስጥ ያደገ ሰው ቢኖር በቃ ቤተሰቦች ዋጋ ይከፍላሉ at some point። So ያ ነገር የሆነ ጊዜ ላይ መቆም መቻል አለበት። የኔ ማደግ፣ እኔ የተሻለ ቦታ ላይ መቀመጥ፣ በቃ ከኔ አልፎ ቤተሰቦቼን መርዳት ካልቻልኩኝ like እኔ successful ብዬ ማሰብ አልችልም። እና እግዚአብሔር ከረዳኝ ከሞቴ በፊት አይደለም፣ በጣም በአጭር ጊዜ ውስጥ ማድረግ የምፈልገው ነገር ሙሉ ቤተሰቤ retire ማድረግ ነው። ሁለተኛው መጽሐፍ መጻፍ። ይሄም እንደ ጎል ላይ ያስቀመጥኩት ምናልባት 10 ዓመት ሊፈጅብኝ ይችላል፣ 15 ዓመት ሊፈጅብኝ ይችላል። ግን መጽሐፍ መጻፍ ፈልጋለሁ ከብዙ ነገር አንጻር። አንደኛ የሆነ ሰው እኔ ካለፍኩኝ በኋላ social media የሰጠን በጣም ጥሩ ነገር፣ imagine አሁን አያቴን በቪዲዮ ባየው ምናምን በጣም ደስ ይለኝ ነበረ፣ perspective ማየት ብችል ምናምን። እና ካለፍኩኝ በኋላ maybe ቪዲዮ የሚባል ነገር ወደፊት ይቀጥላል ብለን እናስባለን። ግን የኔ ልጆች፣ የኔ ልጅ ልጅ ልጆች ምናምን የሆነ ያህል generation ዮናስ ምን ይል ነበረ የሚለውን ነገር እንዲያዩ እፈልጋለሁ። ሁላችንም ያለመረሳት ፍላጎት አለብን። ሰው መረሳትን አይፈልግም አይደለ? ከሞትንም በኋላ ስማችን እንዲነሳ እንፈልጋለን። እና ለእኔ ስሜን ማስቀረት ከምፈልግባቸው ነገሮች አንዱ መጽሐፍ መጻፍ ነው። እሱን ለማድረግ mature ነኝ ብዬ አላስብም። አሁን ላይ ገና ነኝ። በደንብ መማር፣ በደንብ መስራት፣ ብዙ ነገሮችን መሞከር ይጠበቅብኛል። ካደረግኩት በኋላ ግን ብዙ ሺህ ቪዲዮዎችን ብሰራ አንድ መጽሐፍ የመጻፍን ያህል አይሆንም። እና መጽሐፍ መጻፍ probably በ10 በ15 ዓመት ጊዜ ውስጥ የማደርገው ነገር ነው ብዬ አስባለሁ። ከ35 ዓመት በኋላ አስብበታለሁ ስለ መጽሐፍ። ሶስተኛው የሙዚቃ መሳሪያ መጫወት። ይሄንን በጣም ከበፊት ጀምሮ የምመኘው ነገር ነበር። ትምህርት ቤት እያለን ከበሮ ለመቻል በጣም ሞክሬያለሁ። ጽናጽል፣ ክራር፣ ዋሽንት እነዚህ ነገሮች መጫወት በጣም እፈልግ ነበርና ከእነሱ ውስጥ የምችላቸው አሉ። ለምሳሌ ከበሮ፣ ጽናጽል ምናምን ምናምን እችላለሁኝ። ግን ሌሎች የሙዚቃ መሳሪያዎች especially ደግሞ ፒያኖ በጣም ነው መጫወት የምፈልገው ከበፊትም። ሙዚቃ ላይ ያለኝ አመለካከት መሰላችሁ እንደ አንድ ኦርቶዶክስ ሰው አዎ like ዘፈን የሚባለው ነገር ኃጢአት ነው አይደለ? ምንም ጥያቄ የለውም። ግን የሆኑ አይነት ለእኔ እንግዲህ ስህተት ይሁን ልክ ይሁን አላውቅም፣ ግን exceptional ነገሮች አሉ። የምር እንዴት ነው ከራሳችን ጋር የምንገናኝባቸው፣ ከመንፈሳችን ጋር የምንገናኝባቸው አይነት ግጥም ያላቸው ሙዚቃዎች አሉ። I mean እናትና አባቶቻችንም የዛሬ ምናምን ዓመት እኮ ቤተክርስቲያንም እየሄዱ ይዘፍኑ ነበር አይደለ? Like ያመሰግኑበት ነበር። እና እነዛ ሙዚቃዎች በራስ እጅ መጫወት መቻል በጣም ትልቅ relief የሚሰጥ ነገር ይመስለኛል። በጣም በጣም ነው የምቀናባቸው። Like የሆነ stress ኡ ሲገቡ፣ የሆነ ነገር እንትን ማለት like መጻፍ ምናምን ሲፈልጉ ሄደው የሙዚቃ መሳሪያ like ፒያኖ ከፍተው ምናምን በፒያኖ ሲመሰጡ ሳይ በጣም ነው በቃ genuinely እቀናለሁ። እና ፒያኖ መጫወት እፈልጋለሁ። እሱም የረጅም ጊዜ አይደለም፣ ጊዜ ሳገኝ የማደርገው ነገር ይሆናል። አራተኛ ትምህርት ቤት መገንባት። ይሄኛው ደግሞ ከመቼ ጀምሮ መሰላችሁ? የዛሬ 2 ዓመት አካባቢ በቃ አዳማ እያለሁኝ አንዳንድ ትምህርት ቤቶች ጋር እንሄድ ነበር በ charity ምናምን፣ ከህፃናት ጋር ጊዜ ማሳለፍ ጀምረን ነበር። እና ብዙ ነገር መቀየር ይችል ነበር ህፃናት ላይ መስራት ብንችል የሚል የረጅም ጊዜ ፕላን ነበረኝ። እንዴት ነው ትምህርት ላይ መስራት የምንችለው? Charity ዎች ላይ participate አድርጌ ነበር ከትምህርት ጋር የተገናኙ ነገሮች ምናምን። እና በህፃናት ስም የሚመጡ ፈንዶች በህፃናት ምናምን እየተባሉ የሚመጡ ነገሮች እውነት ለመናገር ህፃናቱ ጋር አይደርሱም ብዙዎቹ ማለት ነው። እንግዲህ ትክክል የሚሰሩ ሰዎችም ይኖራሉ። እና ትምህርት ቤት መገንባትና ይሄ አሁን ባለው ስርዓት ማስኬድ ሳይሆን በቃ በስነ ስርዓት actually ልጆች ሊታነጹበት የሚችሉት አይነት ትምህርት ቤት መስራት ለራስም በጣም ጽድቅ ነው ብዬ አስባለሁ። ለሀገርም ደግሞ ትልቅ ውለታ ነው። ምክንያቱም አብዛኛው ችግር እየመጣ ያለው የኛ አስተዳደጋችን ላይ ስለሆነ ሁሉም ሰው የሆነ እድሜ ላይ ራሱን figure out አድርጎ አስተካክሎ እንዲያድግ expect አናደርግም። አንዳንድ ሰዎች በልጅነታቸው ይዘውት የመጡትን ነገር ብቻ አስቀጥለው ይሞታሉ። If not majority የሆነው ሰው ከልጅነት ጀምሮ የሆኑ ሰዎች ላይ መስራት ከቻለን በጣም ትልቅ ነገር ነው ብዬ አስባለሁ። እኛ ሀገር ከ120 ሚሊዮን በላይ ህዝብ አለ። Imagine በጣም ብዙ ሚሊዮን የሚሆነው still ገጠር ውስጥ ነው ያለው። በትክክለኛ ትምህርት አያገኝም ምናምን፣ ባለመማሩ ምክንያት አይኑ ተከድኖ ነው ከሌላው ዓለም ላይ ያለው። እኛ እንኳን አዲስ አበባ ላይ እንኳን ተቀምጠን ከሌላው ዓለም ጋር ያለን difference በጣም ሰፊ ነው። Imagine ገጠር ውስጥ ያሉ ስልክ የሌላቸውን ሰዎች፣ ለእነሱ ቶሎ ብለን like ቴክኖሎጂውን፣ ትምህርቱን፣ እውቀቱን አይናቸው እንዲገለጥ ማድረግ ከቻለን እኔ በጣም passionate ሆኜ ላደርገው የምፈልገው ነገር ነው። እና አንድም ከሄሌክስ launch ካደረግን በኋላ more education ላይ focus እያደረግን መጣን። ባለፈውም ደግሞ አንድ ትምህርት ቤት ሂደን ረድተን ነበር አዳማ፣ እና ለልጆች የሚያደርጉት ነገር ምናምን ስመለከት በቃ ይሄን ነገር seriously መስራት አለብን፣ ያልተዳረሰባቸው ቦታዎች ላይ በራሳችን አቅም ማድረግ የምንችለውን ያህል ማድረግ አለብን የሚል አላማ ይዣለሁ። ይሄም አላማ ነው፣ እቅድም አለው። So በቅርቡ ይሳካል ብዬ አስባለሁ። አምስተኛ፣ ይሄ ደግሞ ቅርብ ጊዜ ያመጣሁት እቅድ ነው፣ ኢየሩሳሌምን መጎብኘት። ያንን አካባቢ በቃ ፍልስጤም፣ ኢየሩሳሌም፣ የመን እነዛን አካባቢዎች በጣም መጎብኘት እፈልጋለሁ በረጅም ጊዜ ወስጄ ማለት ነው። ብዙ ካነበብኩ በኋላ እዛ አካባቢ ላይ የተደረጉ ታሪኮችን ስሰማቸው አንዳንዱ ነገር ለምሳሌ ክርስቶስን ታሪክ፣ ሐዋርያትን ምናምን ስሰሙ የምር እኮ የተፈጠረ አይመስልም፣ የሆነ ቦታ ላይ እኮ ያለ አይመስልም። እና እነዛን ቦታዎች ሂጄ መጎብኘት እፈልጋለሁኝ። በደንብ ጊዜ ወስጄ ማየት፣ እዛ ላይ የነበሩትን ታሪኮች feel ማድረግ እፈልጋለሁ እዛ ሂጄ። እና ሩቅ ነው ብዬ አላስብም። ይሄንም ብዙ ማድረግ የምችልባቸው እድሎች አሉ አሁንም ቢሆን።
ግን ለራሱ ጊዜ ያለው ብዬ ነው ያሰብኩት። ምክንያቱም በደንብ ሄጄ ከሆነ ነገር ጋር ተገናኝቼ ለሆነ ጥያቄ መልስ አግኝቼበት መምጣት ነው የምፈልገው እና ይሄም ሌላው ከሞቴ በፊት በጣም በቅርቡ ማድረግ የምፈልገው ነገር ነው። ስድስተኛውና ለዛሬ መጨረሻው አባት መሆን ነው። ብዙ ነገር ላይ እሰራለሁ፣ ብዙ ነገር ለፋለሁ፣ ብዙ ነገር build ለማድረግ እሞክራለሁኝ። ግን like ከተፈጠርኩበትም purpose ኦች መካከል አንዱ ብዬ የማስበው የሆነ ልጆችን ማሳደግ፣ እኔን የሚመስሉ ሰዎችን እዚህ ምድር ላይ ማምጣት፣ እግዚአብሔር እንዲያገለግሉ ማድረግ፣ ደስተኛ የሆነ ቤተሰብ form ማድረግ ነው። እንደ አንድ ወንድ ብዙ ነገሮችን ልናሳካ እንችላለን። ከእነሱ መካከልም በጣም successful የሆነ family አንዱ መሆን አለበት ብዬ አስባለሁ። በፊት እንደዛ አልነበረም plan ኤ። Honestly like ራሴን ራሱ ረጅም አመት single አድርጌ ምናምን ነበር የምመለከተው። ከቅርብ ጊዜ ወዲህ ግን በቃ የሆነ የለም ቢኖሬ ብዬ ከመኛቸው ነገሮች እና actually ም ደግሞ እንደ ግዴታም ከወሰድኳቸው ነገሮች መካከል አንዱ በጣም successful የሆነ ስኬታማ እግዚአብሔር ያለበት ብዙ ልጆች ያሉበት family build ማድረግ ነው። አንዴ ከጀመርኩ የማቆም አይመስለኝም። It's just a plan። እንግዲህ ወደፊት የሚፈጠረውን አላቅም። ከመሞቴ በፊት ምን አይነት ነገሮች ነው ማድረግ የምፈልገው ብዬ ስጠይቅ በጣም ብዙ ነገር ነበር የመጣልኝ። ያው አብዛኛው share አይደረግም። እነዚህ ነገሮች ዛሬ share አደረግኳቸው። ግን የዛሬው ቪዲዮ ስለ እኔ ብቻ አይደለም፣ ስለ እናንተም ነው። መቼ እንደምንሄድ አናውቀውም። መቼ ጥለነው ይሄን ዓለም እንደምናልፍ አናውቀውም። So ማን ነው የምትጠብቁት? ለማን ብላችሁ ነው እየኖራችሁ ያላችሁት? ያንን ህልም ማን ያሳካዋል? ለነገ ብላችሁ ያስቀመጣችሁትን ነገር ማን ያነሰዋል? ከነማን ጋር ነው ጊዜ ማሳለፍ የምትፈልጉት? እነማን ጋር ነው ጊዜ ማሳለፍ የማትፈልጉት? ማንም መጥቶ እነዛን አክሽኖች በህይወታችን ሊወስድልን አይችልም። ብቸኛው ያንን ነገር ማሳካት የምንችለው እኛ ብቻ ነን። ህይወት ከምናስባት በላይ አጭር ናት። መሞትን ስናስብ፣ ይሄ ሁሉ ነገር መቋጫ እንዳለው ስናስብ ነገሮችን የምናይበት perspective ይቀየራል። አንድ በጣም የምወደው አባባል አለ። ስትሰራ ዘላለም እንደምትኖር ሆነህ ስራ፣ ስትኖር ግን ነገ እንደምትሞት ሆነህ ኑር። እዚህ ምድር ላይ የመጣነው ለትልቅ ዓላማ ነው ብዬ አስባለሁኝ። ህልማችሁ እንድታገኙት ምኞቴ ነው። መልካም ጊዜ።